በወዳደቁ በዚህ ዘይት ተጠቅመን የምንጥላቸው ፕላስቲኮች ምን ያህል ጥቅም እንደሚሰጡ ለማሳየት ብዬ ይሄ ደጅ ላይ ከዚህ ከኔ ጀርባ የምታዩትን ቆስጣ፣ ጎመን፣ ሰላጣ፣ ቃሪያ እነኝን እያበቀልኩ ይኸው እንደምታዩት እንደሚያምር ደረጃ ላይ ደርሷል። አካባቢውም ጥሩ ስሜት እየፈጠረ ነው። ሰውም ተነሳሽነት እያሳየ ነው። ዶሮች አሉኝ። ከዶሮቹ በላይ አትክልት አለኝ እና ከላይ በሱ ሲደክመኝም እንደ ጥላም ማረፊያም ይሆናል፣ ምግብም ነው። እድገቱ ራሱ አድጎ ልትቆርጦ ራሱ ያሳዝንሃል። በዚህ ላይ ፍግ ነው የምጠቀመው ለአትክልቶቹ፣ የከብት ፍግ በቃ organic ነው። የሚገርም ጣዕሙ ከገበያ ከምትገዛው በጣም ይለያል። እንዲሁ በቃ እንዲሁም ብላኝ ብላኝ ነው የሚለው እና በጣም መልካም ነገር ነው። አይምሮ ያሳርፋል፣ የኢኮኖሚ ደግሞ ያግዝሃል። 35 እግር ነው በዚች በ40 ሊትር ጀሪካን 35 እግር ነው ሰላጣ በቅሎ የምታዩት። እና ይህንን እኔ ዲዛይን ማድረግ የፈለግኩት ተከራዮች እንኳን እኛ ቦታ የለንም ግድግዳም የለንም ምክንያት እንዳይኖር ነው። እግር ተበጅታላት በየደጃቸው ላይ ቤታቸውን በሚቀይሩ ሰዓት ተንቀሳቃሽ የአትክልት ማብቀያ እቃ ነው ብዬ ነው ዲዛይን ያደረኩት። እያንዳንዱ በእቅድ ነው የተሰራው። ይህም ዘንቢል ትውስታም ስላለኝ ነው። ድሮ አያቶቼ ከገበያ እሸት እንደዚህ ጎመን ገዝተው ስለሚመጡ ያን ትውስታም እንዲፈጥ ስለምፈጥር ነው፣ ህልሜን ነው እንትን ያልኩት። የተለያየ አይነት ዲዛይን አለ። ህብረተሰቡ እኔ ያገኘሁትን ደስታ ማህበረሰቡ እንዲያገኘው ነው ትልቁ ምኞቴ። እያንዳንዱ ቤት እንደዚህ አይነት ነገር ቢኖር የገበያ ማረጋጋት እርግጠኛ ገበያውን ማረጋጋት ይችላል። ቢያንስ በዚህ ዘርፍ ላይ ያለውን ችግር ይቀርፋል። በሃይድሮሊክ የሚሰሩ ማሽኖችን ሁለት አይነት ዲዛይን አድርጌ የሰራኋቸው አሉ። ለ4 ሰዓት መንደድ የሚችል ከሰል ነው። የደን ጭፍጨፋውን ይታደጋል። አሁን ለምሳሌ በወቅቱ ችግኝ የምንተክልበት ሰዓት ነው። እነኚህ ችግኞች እድሜያቸው መርዘም የሚችለው እኛ ማለት ለህብረተሰቡ ማገዶ የሚሆን ነገር፣ ሌላ ታዳሽ ኃይል ማገዶ የሚሆን ነገር ብናዘጋጅ የደን መጨፍጨፍ ይቀንሳል። ለምሳሌ በአሁኑ ሰዓት ኤሌክትሪክ ነው አብዛኛው በስቶቭ የሚጠቀመው። ይሄ ኤሌክትሪክ ለኢንዱስትሪዎች ግብአት መሆን የሚገባው ኤሌክትሪክ ነው አሁን ለምግብ ማብሰያ እየተጠቀምን ያለ ነው። እና በደንብ መንግስትም ትኩረት አድርጎ በዚህ በ biomass ላይ የህብረተሰብ ችግር የሚቀርፍ ጭስ አልባ የሆነ በደንብ እየተጠና ብዙ ሰዎችም ሊሞክሩት ይችላሉ። እየተሞከረም ነው። ብዙ ዓለም ላይ ይሄ አገልግሎት እየሰጠ ያለ ቴክኖሎጂ ነው። ያለምንም የውጭ ምንዛሬ እኔ እዚህ የሰራሁት በሃይድሮሊክ የሚሰራ ሁለት አይነት ሞዴል ማምረት የሚያስችል የ charcoal briquette machine ሰርቻለሁ። በእውነት ምርቱን ማሳደግ የሚችለው እድሜ ልክ በበሬ እያረሰ መሆን የለበትም እና በአንዴም ደግሞ mechanized እርሻን ለማረስም አያስችልም። የሀገራችን መልክዓ ምድር እንደ መልክዓ ምድሩ የሚጠቀምባቸው ማረሻዎች፣ የተለያዩ ነገሮች መስራት እፈልጋለሁ። ይሄ ነው የኔ ትልቁ ራዕይ።